በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ወደ ፊልጵስዩስ ሰዎች የተላከ የሐዋርያው የቅዱስ ጳውሎስ መልእክት ጥናት ነው። የሰባተኛውን ቀን ትምህርታችንን እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ክርስቲያኖች የተላከ ምዕራፍ 1 ቁጥር 21። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የአማልክት አምላክ የነገስታት ንጉሥ የጌቶችም ጌታ ስመ መልካሙ በከፍታም ሰላም አድራጊው እግዚአብሔር አንተን እናመሰግናለን።
አሜን።
በቸርነትህና በምሕረትህ ብዛትም ደግሞ የመኖርን እድል ስለሰጠህን በፊትህም እንሆን ዘንድ ደግሞ በልጅነት ማዕረግና ወግ ስለተቀበልከን እናመሰግንሃለን።
አሜን።
ቸር ሰውን የምትወድ ጌታ ሆይ እንደ ቸርነትህ ጊዜውን እንድትባርክ ስፍራውን እንድትቀድስ ልቦናችንን የሰራ አካላችንን ሁሉ ደግሞ በሰማይ እንድታኖርልን እንጠይቅሃለን።
አሜን።
ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን።
አሜን።
ከእግዚአብሔር እንደሚሰማ ሆኖ መስማት ይሁንልን።
አሜን።
ጌታ ሆይ ሕይወታችንን ለውጠው፣ ንጹሕ ልብ ፍጠርልን፣ የተሰበረውን መንፈስ በውስጣችን አድስልን።
አሜን። አሜን። አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ይላል። ቁሳዊው ዓለም ሊሰጠን የሚችለው ቁሳዊ ነገር ነው። ሕይወት እግዚአብሔር ብቻ የሚሰጠው ስጦታ ነው። ሕይወት የሚገኘው ከሕይወት ነው። የሕይወትን ስጦታ መስጠት የሚችል እግዚአብሔር ነው። እግዚአብሔር ራሱ ሕይወት ነው። እሱን እስክናገኝ ድረስ የሞትና የመቃብር ኑሮ የምንገፋው። የሞት ኑሮ የመቃብር ኑሮ ማለት ምን ማለት ነው ስንል ስም ብቻ መሆን። የሞተ ሰው ስሙ ይነሳል። ነገር ግን ዛሬ ቢጠሩት አይሰማም፣ ቢፈልጉት አይገኝም። ይህንን ከውን ቢባል አይከውንም። የመቃብር ኑሮ ማለት ስም ብቻ ነው። ስም ከመቃብር በላይ ይውላል እንደሚባለው የመቃብር ኑሮ የምንለው የሞት ሕይወት የምንለው ነገር ምንድን ነው ስንል ስሜት አልባ መሆን ነው። መውደድ አለመቻል፣ ሲወደዱ መቀበል አለመቻል፣ ይሄ የሞት ሕይወት ነው። የሞት ሕይወት የመቃብር ሕይወት ማለት ምን ማለት ነው ስንል የማይዘረጉ እጆችን፣ ቸርነት የሌላቸውን ጣቶችን ተሸክሞ መኖር ነው። ወገኖቼ አንድ ቀን እጃችን ሲገነዝ ይታሰር እንጂ ቀድመን በስስት ልንገንዘው አይገባንም። የማይረዱ እጆች የተገነዙ እጆች ናቸው። የወደቀን የማያነሱ እጆች የተገነዙ እጆች ናቸው። ወደ ምስኪኖች፣ ወደ ጦም አዳሪዎች፣ ወደ ብቸኞች፣ ወደ ባልቴቶች፣ ወደ ሙት ልጆች የማይፈጥኑ እግሮች የተገነዙ እግሮች ናቸው። የተገነዙ እግሮች ናቸው። ስለዚህ የመቃብር ሕይወት ማለት ምን ማለት ነው ስንል እጆች ለቸርነት እግሮች ለረድኤት የማይንቀሳቀሱበት ነው። የመቃብር ሕይወት የመቃብር ኑሮ ማለት ምን ማለት ነው?
መስማት ማየት አለመቻል ነው። የምስራቹን ቃል ወንጌልን አለመስማት፣ የወደቁትን የተሰናከሉትን በርኅራኄ ዓይን ማየት አለመቻል፣ እርሱ የመቃብር ሕይወት ነው። የመቃብር ሕይወት ውስጥ የሞት ኑሮ ውስጥ ድንጋጤ የለም፣ ግን እምነት አይደለም። ፍርሃት የለም፣ ግን እምነት አይደለም። ከእግዚአብሔር ውጭ ያሉ ሰዎች ደፋር ሲሆኑ ታያላችሁ። ሬሳም ደፋር ነው ወገኖቼ። ሲተኮስ አይደነግጥም፣ ሲተኮስ አይንቀጠቀጥም። ሬሳም ደፋር ነው። ከእግዚአብሔር ውጭ ያሉ ሰዎች ስለደፈሩ አማኝ ናቸው ማለት አይደለም። ከእግዚአብሔር ውጭ ያሉ ሰዎች ስለጀገኑ ከእግዚአብሔር ጋር ናቸው ማለት አይደለም። ሬሳም አይፈራም ወገኖቼ። አንድ አማኝ የሚደፍርበት ድፍረትና አንድ ሬሳ የሚደፍርበት ድፍረት ሁለቱ ልዩነት አለው። አንዱ ሕይወት አልባነት ነው። አንደኛው ደግሞ አዳኙን እግዚአብሔር ማየት ነው። ከገዳዩ በላይ ያለውን ሕይወት ማየት መቻል ነው። አዎ የመቃብር ሕይወት ማለት ይሄ ነው። ለእኔ ሕይወት ክርስቶስ ነው ሲል ከመቃብር ሕይወት አውጥቶ፣ ከጫካ ሕይወት አውጥቶ ከሰው ቁጥር የደመረኝ እርሱ ማለት ነው። እርሱ ነው ማለት ነው። ወገኖቼ እድሜ የሚቆጠረው ከኖርንበት ጊዜ አንስቶ ከሆነ በእውነትም ካመንበት ጊዜ አንስቶ መቆጠር አለበት። የግብፅ ኦርቶዶክስ አማንያን ከተጠመቁበት ጊዜ ጀምሮ ነው እድሜ የሚቆጥሩት። እገሌ በዚህ ቀን ተጠመቀ፣ እገሌ በዚህ ቀን ተጠመቀ ማለት በዚህ ሀገር በዚህ ጎሳ ተወለደ ማለት ነው አይደለም። አድራሻው ሰማይ ነው። ማህተሙ መንፈስ ቅዱስ ነው። ቀኑም የሚቆጠረው ሕይወት የሆነውን ክርስቶስን ካገኘበት ጊዜ ጀምሮ ነው። እኛ ደግሞ በዚህ ቀን በስጋ ተወለደ ብለን የምንቆጥረው። አዎ ወገኖቼ፣ እድሜ መቆጠር ካለበት ከስላሴ ከተወለድንበት ጊዜ ጀምሮ መቆጠር አለበት። ያለ ክርስቶስ የኖርንበት ዘመን ብል የበላው ዘመን ነው። ያለ ክርስቶስ የኖርንበት ዘመን ሞት ሞት የሚሸት ነው። ያለ ክርስቶስ የኖርንበት ዘመን የሲኦል ዋዜማ ነው። አዎ እድሜያችን መቆጠር ካለበት ሕይወት ከሆነው ክርስቶስ እርሱን ካገኘንበት ጊዜ ጀምሮ ነው። ልብ አድርጉ፣ መገኘትና መኖር ልዩነት አለው። በዚህ ዓለም ላይ በመገኘት እኛን አለት ይቀድመናል፣ ግን የሚኖር አይደለም። በመገኘት ድንጋይ ይቀድመናል፣ ግን የሚኖር አይደለም። ያለን ብቻ ሳይሆን የምንኖር መሆን አለብን። ያለን ብቻ ሳይሆን የምንኖር መሆን አለብን። የምንኖረው አሁንም በችሎታ አይደለም፣ ሕይወት በሆነው በክርስቶስ ነው። ሰው ችሎታ እያለው ያልፋል፣ ስልጣን እያለው ያልፋል፣ ዕውቀት እያለው ያልፋል፣ ዘመድ እያለው ያልፋል፣ ሰራዊት እያለው ያልፋል፣ ዝና እያለው ያልፋል። ለምን እነዚህ ሁሉ ነገሮች ተደምረው የአንድ ቀን እድሜ መሆን አይችሉም? እነዚህ ሁሉ ነገሮች ተደምረው የአንድ ቀን ሕይወት መሆን አይችሉም። ዛሬ ያላችሁ ከስልጣን የሚበልጥ ነው፣ እሱም መኖራችሁ ነው። ዛሬ ያላችሁ ከዝና የሚበልጥ ነው፣ እሱም መኖራችሁ ነው። ልብ አድርጉ ወገኖቼ፣ እድሜ ከጎረቤት የሚበደሩት ከደግናት ሌማት ውስጥ የሚያገኙት አይደለም። የአንድ አምላክ ስጦታ ነው። የአንድ አምላክ ስጦታ ነው። ያ ባይሆን ኖሮ ወገኖቼ ነገስታትን ቤዛ የሚሆኑ ብዙ ድሆች ይዘጋጁ ነበረ። ድሃው ተቀምጦ ንጉሱ የሚሞተው እድሜ የእግዚአብሔር ስጦታ ስለሆነ ነው። አዎ ለኔ ሕይወት ማን ነው? ክርስቶስ ነው። ሐዋርያው ለኔ ሕይወት ክርስቶስ ነው ማለት ምን ማለቱ ነው? ያዳነኝ ክርስቶስ ነው ማለቱ ነው። ልክ ነው። ያዳነው እሱ ነው አይደለም። የምኖርለት ዓላማዬ ክርስቶስ ነው።
ስለዚህ ሞት ለእኔ ምንድን ነው? ጥቅም ነው። ሰዎች ሲሞቱ ብዙ ጊዜ የምንለው ነገር አለን። ኑሯቸው ጎዶሎ የሆነባቸው አረፈ እንላለን አይደለም? አረፈ እንላለን። ለማረፉ እርግጠኛ ነን ወይ? እርግጠኞች ነን ወይ? አረፈ እንላለን፣ ግን ለማረፉ እርግጠኞች ነን? የሚያርፈው ሕይወት ክርስቶስ የሆነለት ነው። ወገኖቼ መንግስተ ሰማያት ድህነትን ማስተዛዘኛ አድርጋ አታስገባም። እኛ ብዙ ጊዜ ማስተዛዘኛ የሚባል ነገር አለ በሎተሪ። ድህነት ለመንግስተ ሰማያት ማስተዛዘኛ አይደለም ወገኖቼ። ሕይወት ክርስቶስ ለሆነለት ነው ሞት ጥቅም የሚሆነው። ክርስቶስ ሕይወቱ ላልሆነለት ሞት ጉዳት ነው። ልብ አድርጉ። ከሞት በኋላ ንስሐ የለም። ከሞት በኋላ በጎ የመስራት እድል የለም፣ እድል የለም። ከሞት በኋላ የመጸጸትም እድል የለም። ከሞት በኋላ የሥራ ሽልማት ነው ያለው። ከሞት በኋላ የኑሯችን ፍሬ ነው ያለው። ከሞት በኋላ ተራው እግዚአብሔር እኛን ማገልገሉ ወይም እኛን እግዚአብሔር ማክበሩ ነው። ስለዚህ ማገልገልም ዛሬ ነው፣ ዛሬ ነው። በጎ መስራትም ዛሬ ነው ወገኖቼ፣ ዛሬ ነው። አዎ ሞት ጥቅም የሚሆንለት ክርስቶስ ሕይወቱ ለሆነለት ነው። ለብዙ ሰዎች ሕይወታቸው ክርስቶስ አይደለም። የሚኖሩለት ዓላማ ክርስቶስ አይደለም። አንዳንድ ሰው የሚኖረው ለገንዘብ ነው፣ ለገንዘብ ነው የሚኖረው። በአንዳንድ ሀገር ላይ ስትሄዱ አንድ ብር ለመውሰድ ሰውየውን ይገላል። ለዚህ ሰውዬ ከአንድ ብርና ከዚህ ሰውዬ አንድ ብር ይበልጣል ነው። ልብ አድርጉ። የምንኖርለት ነገር እርሱ ሕይወታችን ነው። ልባችን ድንግጥ የሚልለት ነገር እርሱ ሕይወታችን ነው። እርሱ ሕይወታችን ነው። ለክርስቶስ እንጂ ለአገልግሎታችን እንኳን መኖር የለብንም ወገኖቼ። ለክርስቶስ እንጂ ለአገልግሎታችን እንኳ መኖር የለብንም። ለአገልግሎቱ የሚኖር ሰው ለክርስቶስ ላይኖር ይችላል። መኖር የሚገባን ለክርስቶስ ነው። ክርስቶስ ሕይወታችን ሲሆን ለሁሉ ሰው የማንኮሰኩስ እንሆናለን። ክርስቶስ ሕይወታችን ሲሆን በዚህ ዓለም ላይ ማንንም ለመጉዳት አንኖርም። ሕይወት ክርስቶስ የሆነለት ሰው፣ ለብዙ ሰዎች ሕይወት የሚኖሩት ለዝና ነው። ስለዚህ ክርስቶስ ምናቸው አይደለም፣ ሕይወታቸው አይደለም፣ ሕይወታቸው አይደለም። ሲጠፉ ከአደባባይ ይጨንቃቸዋል። ጋዜጣው ሲረሳቸው፣ ቴሌቪዥኑ ሲረሳቸው፣ ሬዲዮ ሲረሳቸው የሚጨነቁ ሰዎች አሉ። ትንፋሻቸውን የሚያድሱት በ interview ብዛት ነው። ትንፋሻቸውን የሚያበዙት በቃለ መጠይቅ ብዛት ነው። የሚኖሩት ለምንድን ነው? ላለመረሳት ነው። አትርሱኝ የሚባል ነገር ታውቃላችሁ? ያትርሱኝ ነገር ጣል እያደረጉ እስቲ እንዲህ ብላችሁ ጠይቁኝ ይላሉ። አዎ ለብዙ ሰው ሕይወት ማን አይደለም? ክርስቶስ አይደለም። ለአንዳንድ ሰው ሕይወቱ መልኩ ነው። መልኩን በመስታወት እያየ የሚያለቅስ ስንት ሰው እኮ አለ። እኔ ነኝ ወይ ይሄ የሚል፣ ይሄኛው የገሌ ማዲያት ነው፣ ይሄኛው ደግሞ የገሊት ነው፣ እግዚአብሔር ይመልከተው ሲሉ የሚሉ ብዙ ሰዎች አሉ። ወገኖቼ ነገ አፈር የሚሆነው ገላ ዛሬ ቢጠቁር ምን ይገርማል? ወገኖቼ እኛ እኮ ሞት አስቀምጠን መታመም የሚገርመንን ወገኖቼ፣ ትልቁ እኮ ቁጭ ብሎ ትልቁ ሞት ቁጭ ብሎ መታመም ይገርመናል። እንዴት እታመማለሁ? ከህመሙ በላይ የሚጎዳን መደፈሩ ነው አይደለ ወገኖቼ? መደፈሩ ነው። ህመም ብቻውንም ረድኤት አለው። ብዙ ሰው የሚኖረው ለምንድን ነው? ለመልኩ ነው። ለክርስቶስ ላይሆን ይችላል። ብዙ ሰው የሚኖረው ለሰው ነው ወገኖቼ፣ ለሰው ነው። ሰው ሲከዳው ካልሞትኩኝ፣ ሰው ሲከዳው ሕይወቴን ካላቋረጥኩኝ፣ ከኑሮ ሰልፍ ከኑሮ ሩጫ ካልወጣውኝ የሚል ሰው ሕይወቱ ክርስቶስ ሳይሆን ሰው ነው። ወገኖቼ ብዙዎቻችን ሰው ፊቱን ሲያጠቁርብን ፀሐይ የጠለቀ ያህል ግራ ይገባናል።
ሰው ፊቱን ቅጭም ሲያደርግባችሁ ወደ ላይ ተመልከቱ። የሥላሴ ፊት አሁንም ብሩህ ነው። እግዚአብሔር ይመስገን። እኛ የእግዚአብሔርን ፊት እያየን እንድንኖር እንጂ እንደ ውሻ የሰው ፊት እያየን እንድንኖር አልተፈጠርንም፣ አልተፈጠርንም። ጠዋት በወጪ ተጨቃጭቆ ይሆናል ከቤቱ የወጣው። ስለዚህ ቢኮሳተርባችሁ እናንተን አይመለከትም። ወገኖቼ ሰው ፊቱን ባጠቆረባችሁ ቁጥር ራሳችሁን ከተጠራጠራችሁት መኖር ይከብዳችኋል። ሕይወት ክርስቶስ። ለብዙ ሰው ሕይወት ክርስቶስ አይደለም። ለብዙ ሰው ሕይወቱ ሰው ነው፣ ሰው ነው ወገኖቼ። እግዚአብሔር ያግዘን። ለአንዳንድ ሰው በጎነቱ ሕይወቱ ነው። በበጎነቱ መደሰት ካልቻለ ግራ ይገባዋል። በበጎነቱ መደሰት ካልቻለ ትክክል አይደለሁም ወይ ይላል። በጎ የምናደርገው በጎ ስለሆነ እንጂ ስለሚያስደስተን መሆን የለበትም። መደሰት ስሜት ነው፣ በጎነት ግን እውነት ነው። ወገኖቼ ድሃ እየረዳን፣ የወደቀን እያነሳን፣ ለቤታችን መልካም እየሆንን፣ ሰዎች በእኛ እያረፉብን፣ እኛ ግን ከርታታ ልንሆን እንችላለን። መኖር ያለብን ለስሜቱ አይደለም፣ ለእውነቱ ነው። ለእውነቱ ነው። ለእኔ ሕይወት ማን ነው? ክርስቶስ ነው። ለእናንተ ሕይወታችሁ ክርስቶስ ከሆነ ለደስታችሁም አትኖሩ። ለእናንተ ሕይወታችሁ ክርስቶስ ከሆነ ለስሜታችሁ አትኖሩም። ለሐቁ ለእውነቱ። ቢያድነን ይችላል፣ ባያድነንም አንክደውም። እንደዚህ ማለት አለብን። ክርስቶስን የምናምነው ስለሚያድነን አይደለም። የብሉይ ኪዳን አማንያን እግዚአብሔርን ያመኑት፣ በንግስና የመነኑት፣ በሀብታቸው እንደ ድሃ የኖሩት እነ አብርሃም፣ እነ ዳዊት፣ እነ ሶሎሞን በተዘጋ ገነት ነው። እግዚአብሔርን ስለ ገነት አይደለም ያመለኩት፣ ስለ እግዚአብሔርነቱ ነው። እንደ ብሉይ ኪዳን አማንያን የጸናለው ወገኖቼ፣ እኛ በስንት ማባቢያ መንፈስ ቅዱስን የሚያህል ረድኤት ወርዶልን ክርስትና ከባድ ነው እንላለን። የብሉይ ኪዳን አማኞች ምን ይበሉ ወገኖቼ? መንፈስ ቅዱስ ባልወረደበት ዘመን የነበሩት ምን ይበሉ? ቤዛነት ሳይከፈል የኃጢአት ዋጋ ሳይከፈል የነበሩት እነሱ ምን ይበሉ? ክርስትና አይደለም ከባዱ፣ የተልባ ስፍር የሆነው ልባችን ነው ከባዱ። ወገኖች ልብ አድርጉ። ተልባ ካብ አይሆንም፣ አይሆንም ወገኖቼ። ተልባ ካብ አይሆንም። ተልባ ክምር አይሆንም፣ ተንሸራታች ነው። የተልባ ስፍር የሆነው ልባችን ነው ትልቁ ችግር። ለኔ ሕይወት ማን ነው አለ? ክርስቶስ ነው። በእውነት ዛሬ የምንኖርለት እርሱ ይሁንልን። እርሱ ከሆነ የምንኖርለት ወገኖቼ አገር ቢናወጥም አንደነግጥም። ምክንያቱም የሥላሴ መንግስት አይናወጥም። የምንኖረው ለእርሱ ከሆነ የያዝነው እልም ቢልም መኖሪያ የዘላለም አምላክ ነው። በበጀት አይደለም የምኖረው፣ በክርስቶስ ነው። መኖሪያዬ እርሱ ከሆነ መልኬ ቢረግፍም አልጨነቅም። አዲስ የትንሣኤ አካል ይጠብቀኛል። የምኖረው መኖሪያዬ የምኖረው ለክርስቶስ ከሆነ ሰዎች ቢከዱኝም አልበረግግም። ከሺህ ሰራዊት ጌታዬ ይበልጣል። እግዚአብሔር ይመስገን። ከ10 ልጅ እኮ አንድ ባል ይበልጣል። አታውቁም እንዴ? ከሺህ ሰው ክርስቶስ ይበልጣል። አዎ ሰራዊት ከቧችሁም ይበርዳችኋል፣ ክርስቶስ አቅፏችሁ ግን ይሞቃችኋል። ልብ አድርጉ ወገኖቼ፣ ሰው የከዳውን ክርስቶስ ይዋሰዋል። ክርስቶስ የጣለውን ማን ያነሳዋል? መፍራት ያለባችሁ ጌታ ፊቱን ሲመልስባችሁ ነው። መፍራት ያለባችሁ። እግዚአብሔር ያግዘን። አዎ ሐዋርያው ምን አለ? ሞት ጉዳቴ አይደለም ምን ነው አለ? ጥቅሜ ነው አለ። ጥቅሜ ያለው በዚህ ምድር አይደለም፣ ጥቅሜ ያለው ከሞት በኋላ ነው። ልብ አድርጉ ወገኖቼ፣ የትኛውንም መነጽር ብታደርጉ ከሞት ባሻገር አያሳያችሁ። ከሞት ባሻገር የሚያሳየው መነጽር እምነት ብቻ ነው። እምነት ብቻ ነው። ሐዋርያው ጳውሎስ እስከ ሶስተኛ ሰማይ የተነጠቀ ነው። እስከ ሶስተኛ ሰማይ ተነጥቆ ዓይን አይቶ የማይቋቋመውን ጆሮ ሰምቶ የማይተረጉመውን ነገር ሰምቶ አይቶ የመጣ ሰው ነው። እኔ ቢሆን አልመለስም ነው የምለው። ሐዋርያው ያንን አይቶ ገና ለማገልገል ይፈልጋል። ወገኖቼ ገና ለማገልገል ይፈልጋል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነው። እምኖርበትን እልፍኝ ከአዳራሽ ቤቴን አይቼዋለሁ። ለእኔ ሞት ጥቅም ነው። አዎ ወገኖቼ፣ ይህቺ መንደር መኖሯን የማንጠራጠረውን ያህል መንግስተ ሰማያትም ለመኖሯ እርግጠኛ መሆን አለብን። እርግጠኛ መሆን አለብን። ልብ አድርጉ። አካል በሌለበት ጥላ አይታይም። መንግስተ ሰማያት ባይኖር ኖሮ ይሄ እርጋታ አይገኝም። መንግስተ ሰማያት ባይኖር ኖሮ ይሄ ምስራች አይገኝም። መንግስተ ሰማያት ባይኖር ኖሮ ይሄ ጽሞና አይገኝም። ማንም ሰው ተታሎ አያርፍም። ማንም ሰው ተታሎ ተደሰትኩ አይልም። እውነት በሌለበት እረፍት የለም። ያሳረፈን እውነቱ ነው። እግዚአብሔር ይመስገን። ሐዋርያው ሞትን እየለመነ ሳይሆን በሞት ፍርዱ ልቡ እንደጸና እየተናገረ ነው ያለው። ቄሳር ሞት ጉዳት ነው ብሎ ሞት ፈርዶበታል። ሐዋርያው ግን ለእኔ ምን ነው አለ? ጥቅም ነው። በራእይ ዮሐንስ ላይ እንደምናነበው በጌታ የሞቱ ብፁዓን ናቸው ይላል። ልብ አድርጉ። ያለ ጌታ ከመኖር በጌታ መኖር ብፅዕና ነው። መሞት ብፅዕና ነው። ያለ ጌታ ከመኖር በጌታ መሞት ብፅዕና ነው። ያለ ጌታ የሚኖሩ ሰዎች ቆንጆ ሊሆኑ ይችላሉ፣ ዝነኛ ሊሆኑ ይችላሉ፣ አዋቂ ሊሆኑ ይችላሉ። ውበታቸው የሬሳ ውበት ነው። ተንቀሳቃሽ ሬሳ ናቸው። ስለዚህም በጌታ የሚሞቱ ምንድን ናቸው? ብፁዓን ናቸው። ወገኖቼ ኑሯችንን ዓላማ ያለው ሞታችንን አድራሻ ያለው ያደረገው በመስቀል ላይ የዋለው ኢየሱስ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። የብዙ ሰው ኑሮ ዓላማ የለውም። ለምን? እሱን አላገኘማ። የብዙ ሰው ሞት አድራሻ የለውም። ለምን? ያንን የሞት መድኃኒት እሱን አላገኘውማ። የሞት ጥቅሙ ምንድን ነው? የሞት ጥቅሙ መጋረጃው ተገልጦ ክርስቶስን ፊት ለፊት ማየት ነው። ወገኖቼ ያለነው ዓለም በምትባል መጋረጃ ውስጥ ነው። ያለነው ስጋ በሚባል መጋረጃ ውስጥ ነው። ሞት መጋረጃውን ገልጦ ከክርስቶስ ጋር ፊት ለፊት እንድንተያይ ያደርገናል። ወገኖቼ በምድር ላይ ካሉት ዘመዶቻችን በሰማይ ያሉት ይበዛሉ ይበዛሉ። አንዲት ነፍስ ከስጋ ተለይታ ስትሄድ ከቆሸሸ ልብስ እንደተገላገለች የቆሸሸ ልብሷን አውልቃ እንደሄደች ነው የምታስበው። ታዲያ ላይ ሆና ታች ስትመለከት የቆሸሸውን ልብስ ከበው የሚያለቅሱ ዘመዶቿ ትገረማለች ትገረማለች። እኔ እኮ ካደፈ ልብስ ነው የተገላገልኩት፣ እኔ እኮ ከነተበ ልብስ ነው የተገላገልኩት፣ ብል ከበላው ልብስ ነው የተገላገልኩት እያለች ለዘመዶቿ ታዝናለች። አዎ በሰማይ ያሉት ለኛ ያዝናሉ፣ እኛ ደግሞ ለነሱ እናዝናለን። ቁጥር 22 ላይ እንሂድ። ነገር ግን በስጋ መኖሬ ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። ሐዋርያው ሞትና ሕይወት ለእርሱ እኩል ሆነውበታል። ለአንዳንድ ሰው ሞትና ሕይወት እኩል ነው። ተስፋ ቆርጦ ምን ኖርኩስ አልኖርኩስ። አንዳንድ ሰው የሚለው ነገር አለ አይደል? ትሰማላችሁ። ጾምኩስ አልጾምኩስ ምን ሊገኝ ነው? ጾምን መጾም ያለብን ስለማይገኝ አይደለም፣ ከእግዚአብሔር ጋር ለመገናኘት ነው። በሞትና በመኖር መካከል ትርጉም ያጡ ሰዎች አሉ። ሐዋርያው ግን ሞቱም ኑሮውም ትርጉም አለው። ስለዚህ ሁለቱም ያስጨንቀኛል። ብኖር ለእናንተ ጥቅም ነው፣ ብሄድ ደግሞ ከክርስቶስ ጋር መሆን ነው። ፈረቃ ከሌለበት ዓለም ውስጥ መቀላቀል ነው። ከገቡ መውጣት፣ ከተሾሙ ሽረት፣ ካገኙ ማጣት፣ ከከበሩ ውርደት፣ ከሳቁ ለቅሶ ከሌለበት ዓለም መቀላቀል ነው። ያ ዓለም ይናፍቃል ወገኖች ፈረቃ ያደከማችሁ የዓለም ይናፍቃል። ልብ አድርጉ። በዚህ ዓለም ላይ ተቸገርኩ፣ አዘንኩ፣ ተጎዳው፣ ቆሰልኩ ትላላችሁ። የዕድሜ ልክ መከራችሁ በመንግስተ ሰማያት የአንድ ደቂቃ ደስታ ይካሳል። የዕድሜ ልካችሁ የ80 ዓመት መከራ፣ የ100 ዓመት መከራ በመንግስተ ሰማያት በአንድ ደቂቃ ደስታ የሚካስ ነው። አዎ ሐዋርያው መኖሩም ምክንያት አለው፣ መሞቱም ምክንያት አለው። ሁለቱ እኩል ሆነውብኛል፣ የቱን እንደምመርጥ አላውቅም። የሚደንቅ እኮ ነው። ሐዋርያው ሰማይን በእምነት እያየን ያለው፣ ሰማይን በእምነት እያየን ያለው። እኔ በእውነት ብዙ ክርስቲያን የመንግስተ ሰማያት እንደው ጣዕሙ የመንግስተ ሰማያት ህልውና ይሰማው ይሆን? ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም በሚል ስሌት ነው ያመንነው። ይህ ከበደ ሚካኤል ግጥም ነው ወገኖቼ። ለዚህ ከሆነ ማስተማር አያስፈልገንም። ለዚህ ከሆነ መድከም አያስፈልገንም። የእሳቸውን መጽሐፍ አንብቡ። መንግስተ ሰማያት አለች። እማያልፍ ዓለም ላይ አንድ ቀን እናድራለን። እግዚአብሔር ይመስገን። እማያልፍ ዓለም ላይ ዛሬ የነገሰው ተሽሮ ያድር ይሆን እያልን ነው የምንጨነቀው አይደለም። ዛሬ ያገኘው ያጣ ይሆን ነው የምንለው። የዚህ ዓለም ክብረት የዛፍ ላይ እንቅልፍ ነው። የዚህ ዓለም ሹመት የአፋፍ ላይ ጉዞ ነው። መንግስተ ሰማያት ግን የተደላደለ ነው። የተደላደለ ነው ወገኖቼ። በእነዚህ በሁለቱ እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ልብ አድርጉ ወገኖቼ። የብሉይ ኪዳን አማንያን ሞትን ምንድን ያሉት? እንቅልፍን ያሉት። እገሌ አንቀላፋ ነው የሚለው። ሐዋርያው ደግሞ ሊሄድ ነው። ሞትን ምን አደረገው? መንገድ አደረገው። ሸዋን ተሻግራችሁ አባይን ተሻግራችሁ ጎጃም እንደ መግባት ነው መሞት ማለት። ሞት በክርስቶስ ትንሣኤ ድልድይ ሆኗል። እግዚአብሔር ይመስገን። ሞት በክርስቶስ ትንሣኤ ድልድይ ሆኗል። ለዘመናት ለዘመናት እስር ቤት በር አለው፣ መቃብር ግን በር የለውም ሲባል ኖሮ ነበረ። በክርስቶስ መቃብር በር አገኘ። እግዚአብሔር ይመስገን። እስር ቤትም በር አለው፣ ቢያስሩን እንወጣለን። መቃብርም በር አለው፣ ቢገድሉን እንነሳለን። አንድ ሰው አይፈሩም ወይ ሲባሉ ለምን እፈራለሁ? ብታሰር እፈታለሁ፣ ብሞት እቀበራለሁ። ሌላ ነገር እኮ የለም ወገኖቼ። አጭር እኮ ነበር ህይወት። እኛ ረዥም እየመሰለን የምንደነግጠው አይደለ? አጥር እኮ ያለ ብንታሰር እንፈታለን፣ ብንሞት ሌላ ነገር የለውም። ሌላ ነገር የለውም። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ልሄድ እናፍቃለሁ። ስለዚህ እኛ ሞትን የፈታንበት መዝገበ ቃላትና ጳውሎስ የፈታበት ልዩነት አለው። ለኛ ሞት ማለት መጥፋት ነው። ለጳውሎስ ግን መንገድ ነው። መንገድ ነው። እዚህ መንገደኛን እንደምንሸኝ፣ ሰላም ግባ እንደምንለው፣ ግብ እንዳለው አውቀን እንደምንመርቀው ሞት ለኔ መንገድ ነው ልሄድ። መንገደኛ ታዲያ ምን ያስፈልገዋል? ስንቅ ያስፈልገዋል። ስንቅ ያስፈልገዋል። ወገኖቼ ለማንኖርበት ዓለም እየደከመን ወደምንኖርበት ዓለም ባዶ እጃችንን መሄዳችን ያሳዝናል። ያሳዝናል ወገኖቼ፣ ያሳዝናል። በዓለምም የምንሮጠው ለስጋ የምናምነውም ለአስቤዛ ኑሮ ወገኖቼ። ተማሩም ለእንጀራ አመኑም ለእንጀራ አይሆንም፣ አይሆንም። መንግስተ ሰማያት ከክርስቶስ ጋር መኖር ሊናፍቀን ይገባል። ሊናፍቀን ይገባል። እንደው ትንሽ ሰላም ስንሆን፣ ትንሽ ደስታ ስናገኝ፣ እንደው ትንሽ ነፃነት አየሩ ላይ ለቀቅ ለቀቅ ሲል ክርስቶስ ትንሽ በዘገየ እንላለን አይደለ? ወገኖቼ ዓለም ቢሻላት እንጂ አድንም እንዳይመስላችሁ። መንችካለች፣ አጠራም አጠራም። ከዚህ በኋላ ትነጻለች ብላችሁ እንዳታስቡ። መንችካለች ዓለም።
ዓለም ቢሻላት እንጂ አትድንም፣ አትድንም። ጊዜያዊ መደለያ ትሰማላችሁ። አንድ ደስታ ከሰማችሁ ሁለት ሐዘን ትሰማላችሁ። ለምን? ዓለም ቢሻላት እንጂ አትድንም። ለእኛ ከእርሱ ጋር መኖር ይሻለናል። አዎ ወገኖቼ፣ ከሱ ጋር መኖርን መናፈቅ አለብን፣ መናፈቅ አለብን። ለምን? አካል መኖር ያለበት ራሱ ባለበት ነው። አካል መኖር ያለበት ራሱ ባለበት ነው። ክርስቶስ ባለበት በሰማያዊው አዳራሽ በማይጎድለው ማዕድ ቤት በዛ ለመኖር ልንናፍቅ ይገባል። እናፍቃለሁ ነው የሚለው። እንደው ከኛ መካከል የሚናፍቅ ሰው አለ ወይ? አለ ወይ ወገኖቼ? እንደው በእውነት ክርስቶስ ይመጣል እንደው መጥቶ ከዚህ ዓለም በገላገለን ብዬ ሳስተምር አንድ እህት እጇን አወጣችና ኧረ እባክህ እንደው ቢቢሽዬን ሳልድር እንዳይመጣብኝ። ስንት ዓመቱ ነው? 5 ዓመቱ። እንግዲህ በ25 ዓመት ቢያገባ 20 ዓመት ለአንቺ ሲል ይዘግይ። የክርስቶስ መምጣት ከሰርግም በላይ ነው። የክርስቶስ መምጣት ልጅን ከመዳርም በላይ ነው ወገኖቼ። ይምጣ ያሳርፈን። እናፍቃለሁ፣ እናፍቃለሁ። በዚህ ዓለም ላይ እንዲሆኑልን የምንፈልጋቸው ነገሮች አሉ። ሁነቶችን ጭምር ይጠቀልላል። የክርስቶስ መምጣት ስኬትን ጭምር ይጠቀልላል። የምንመኘውን ጸሎታችንን ጭምር ይጠቀልላል። በክርስቶስ መምጣት ያለመነውን ዓለም እንወርሳለን። እማናቀውን ነው የምንወርሰው፣ ያየልንን ያዘጋጀልንን። እግዚአብሔር ይመስገን። እጅግ እናፍቃለሁ አለ ጳውሎስ። እኛስ እየናፈቅን ይሆን? የሚናፍቀን ምንድነው? እኛ ወገኖች ምንድነው የሚናፍቀን? ምንድነው እየናፈቀን ያለው? ጤነኛ መሆን ነው። በሽታም ጤንነትም ሁለቱም ያልፋሉ። ማግኘት ነው፣ ማግኘትም ማጣትም ሁለቱም ያልፋሉ። እማያልፍ ነገር ግን አለ፣ በክርስቶስ ማመን። እማያልፍ ነገር አለ ወገኖች፣ ክርስቶስን መካድ እማያልፍ ኩነኔ ነው። እማያልፍ ነገር አለ። ምንድነው እየናፈቀን ያለው? ምንድነው? ጌታ ሆይ መንግስተ ሰማያትን በአሜሪካ በኩል አድርግልኝ የሚል ጸሎት ሰምቻለሁ። ወገኖቼ ሰው እየናፈቀ ያለው ምንድነው? ምንድነው? ከክርስቶስ ጋር መኖር ነው። ልሄድ ከክርስቶስ ጋር ልኖር። በመስቀል ላይ ጌታ ተሰቅሎ ወንበዴው ምን አለው? በመንግስት በመጣ ጊዜ አስበኝ። አይገርምም? ጌታ ሆይ ከኔ ጋር የተፈረደበት እንዴት ጌታ ነው? የተሰቀለ መንግስት አለው ብሎ ማመን ትልቅ እምነት እኮ ነው ወገኖቼ። የተሰቀለ ራቁቱን የተሰቀለ መንግስት አለው ብሎ ማመን እኮ ትልቅ እኮ ነገር ነው ወገኖቼ። እንዴ ከዘልዛላ እድሜ እኮ የደቂቃ ንስሐ ይበልጣል ወገኖቼ። ከዘልዛላ እድሜ ከተሰቀለ ክርስቶስ መንግስት ነው እየለመነ ያለው። ጌታ መለሰ፣ ለሚጠሩት ቅርብ ነው። እውነት እውነት እልሃለሁ፣ እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ። ከክርስቶስ ጋር ልኖር ልሄድ እናፍቃለሁ። ገነትን ገነት ያደረጋት አበባው አይደለም የክርስቶስ መኖር ነው። ክርስቶስ የሌለበት ገነት የሲኦል ያህል ነው። ገነት በራሱ ደስታ አይደለም ያለ ክርስቶስ ወገኖቼ፣ ያለ ክርስቶስ የዚህ ዓለም እሴት አይደለም። ገነት እንኳ የሞት ሽታ ነው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ሐዋርያው መሄድ ብቻ አይደለም የሚናፈቀው፣ እንደው ሞቼ በተገላገልኩ ነው የምንለው አይደለ? አይደለም። ሞቶ መገላገል የለም። ብዙ ጥያቄ አለ። ልኖር ከክርስቶስ ጋር ልኖር ልሄድ እናፍቃለሁ፣ ልሄድ እናፍቃለሁ። ወገኖቼ ባትለምኑትም ትሞታላችሁ። ካልለመናችሁት የማይገኝ ብዙ ነገር አለ፣ ብዙ ነገር አለ። አዎ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ከሁሉ ይልቅ እጅግ የሚሻል ነውና። የሚሻል ነገር ከፈለጋችሁ ከክርስቶስ ጋር መሆን ነው ወገኖቼ። የመከራው ማጠቃለያ ክርስቶስ ነው። መከራ አልቆ አይቆምም።
ክርስቶስ ጌታችን በመስቀል ላይ ውሎ የአዳምን ኃጢአትና ፍርዱን ሞቱን ባይገድበው ኖሮ እስከ ዛሬዋ ቀን የመፍሰስ አቅም ነበረው። መከራ በራሱ አያልቅም። ሞት በራሱ አያልቅም። ኃጢአት በራሱ አያልቅም። የሞት ድንበሩ ክርስቶስ ነው። የጭንቅ ድንበሩ ክርስቶስ ነው። የክርስቶስ መምጣት ወይም ወደ ክርስቶስ መሄድ እርሱ የልደት ቀን ነው። እርሱ የልደት ቀን ነው። በዚህ ዓለም ስለመኖራችሁ አትመረሩ ወገኖቼ። ይሄንን ዓለም ያላየ ያኛውን ዓለም አያይም። በስጋ ከእናት ከአባት ካልተወለዳችሁ በመንፈስ ከእግዚአብሔር አትወለዱ። እንኳን በዚህ ዓለም ኖራችሁ ይሄንን ዓለም ያላየ ያኛውን ዓለም አያይም። ከሁሉ ይልቅ እጅግ የሚሻል ነውና የሚሻለው እሱ ብቻ ነው፣ ከጌታ ጋር ለዘላለም መኖር። ነገር ግን በስጋ መኖሬ ስለእናንተ እጅግ የሚያስፈልግ ነው። የአገልጋዮች መኖር ለካ ለራሳቸው አይደለም ወገኖች፣ ለራሳቸው አይደለም፣ ለሚያገለግሉት ሕዝብ ነው። አንድ ወታደር መሳሪያ የታጠቀው ክብሩን ለመጠበቅ አይደለም፣ ወገኑን ለመጠበቅ ነው። ወታደር የራሱን ኑሮ ካስከበረበት ወታደር መሆን ይቀራል። ጸጋ ማለት የወታደር መሳሪያ ነው። ለወታደሩ አይጠቅምም። የሚጠቅመው ለማን ነው? ለሀገር ለወገን ነው። ጸጋ ያላቸው አገልጋዮች መኖራቸው ለራሳቸው አይጠቅምም። የሚጠቅመው ግን ለሕዝቡ ነው፣ ለሕዝቡ ነው። አዎ ወገኖቼ፣ ራስን ለመጠበቅ ወታደር ታንክ አይታጠቅም። ራስ ለመጠበቅ ታንክ አይታጠቁም። ራስ ለመጠበቅ የጦር አውሮፕላን አያበሩም። ጸጋ ለሕዝብ፣ ለሀገር፣ ለወገን፣ ለቤተ ክርስቲያን የሚሰጥ ነው። ስለዚህ መኖሬ ለእናንተ እጅግ የሚጠቅም ነው። ሁለት እጅግ ነው የተነሳው እዚህ ጋር አይደለም። ከክርስቶስ ጋር መኖር መሄድ እጅግ የተሻለ ነው። መኖሬ ደግሞ እጅግ ለእናንተ ምን የሚል ነው? የሚጠቅም ነው። ስንቶቻችሁ ናችሁ ለአገልጋዮቻችሁ እድሜ የምትለምኑ? ወገኖቼ መለመን አለብን ስለሚጠቅመን። አገልጋዮች እንዲበዙ መለመን አለብን ስለሚጠቅመን። ዛሬ ያሉት አገልጋዮች ወገኖቼ አገልጋዮቹ አይደለም ጸጉራቸው አገልጋይ ቢሆን አይበቃም። አገልግሎቱ በጣም ሰፊ ነው፣ በጣም ሰፊ ነው። ግን ካለውም ላይ በቅናት በምቀኝነት ተቀናንሰን ያለ ነው። እናሳዝናለን። ሰማይን ካላየን ምድር ትልቅ ይሆንብናል ወገኖቼ። ሰማይን ካላየን በጫማ እንጣላለን። ሰማይን ካላየን በጨርቅ እንጣላለን። ሰማይን ያላየ ሰው በደረጃው አይኖርም። አንሶ ነው የሚኖረው ወገኖቼ፣ አንሶ ነው የሚኖረው። በእውነት ሰማይ ተስሎብን ይቅር። ሐዋርያው ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ያለው ተስፋ ቆርጦ አይደለም። በዚህ ሰዓት ላይ 24 ዓመት ወንጌል አገልግሏል። ከዛ በፊት ብሉይ ኪዳንን አገልግሏል። በዚህ ሰዓት ላይ ሐዋርያው እስከ ሮም ድረስ እስከ ዓለም ጥግ ወንጌል ሰብኳል። በዚህ ሰዓት ላይ ብዙ አብያተ ክርስቲያናት ከፍተዋል። በዚህ ሰዓት ላይ 14 መልእክታት ጽፏል። ስራውን ስለጨረሰ ነው ልሄድ እናፍቃለሁ ያለው። ታዲያ እኛ ስራችንን ሳንጨርስ ልሄድ እፈልጋለሁ ማለት ምንድን ነው ጥቅሙ? ለእኛ የሚያስፈልገው ስራችንን መስራት ነው። ሐዋርያው ስራውን ጨርሷል። ሰው የሚፈልገውን ካየ የሚጠብቀው ሞቱን ነው ብሏል ብፁዕ አቡነ ጎርጎርዮስ። ሰው የሚፈልገውን ካየ የሚጠብቀው ሞቱን ነው። አዎ ሐዋርያው የሚፈልገውን አይተዋል፣ አይተዋል። ሐዋርያው እነኚህ ሁለት ነገሮች ያስጨንቁኛል አለ፣ ያስጨንቁኛል አለ። ቀጥሎ እኒ ቁጥር 25 ላይ እሱን አይተን እንፈጽም። ይህንንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስታ ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ ይላል። ሐዋርያው ደስታው ዛሬን መኖሩ ነው። ወገኖቼ ደስታችሁን ነገ ላይ አታስቀምጡት። ደስታ ዛሬ ነው። ደስታ ቀጠሮ አይደለም። ደስታ ውሳኔ ነው። ወገኖቼ ልከፋ ካላችሁ የማያስከፋ ነገር የለም አይደለም? የማያስከፋ ነገር የለም። እንደምን አደራችሁ ስትሏቸው ምን ደህንነት አለ የሚሉ ሰዎች አሉ።
አዎ ወገኖቼ፣ መከፋት ከፈለጋችሁ እንደምን አደሩም ያስከፋል። መደሰት ቀጠሮ አይደለም። መደሰት ምርጫ ነው፣ ምርጫ ነው ወገኖቼ። እንግሊዛውያን የኑሮ ዘዴያቸው የትኛውም አስቸጋሪ ነገር ሲገጥማቸው የሚያስደስተውን ጎኑን ነው የሚፈልጉት። የትኛውም አስቸጋሪ ነገር ቢገጥመን አስደሳች አስቂኝ ጎኑን ነው መፈለግ ያለብን። ለሁሉ አራችሁም አትችሉትም ወገኖቼ፣ ለሁሉ አይቻልም። አንድ እህት ስትነግረኝ እንደ እኔ ቢጤ የመጡና እንዲሁ ከምሸኛቸው ትልቅ ሰው ናቸው። ድስቱን ጥርግርግ አድርጌ ሰጠኋቸው። ንጹህ ወጥ ነው። ለካ እሳቸው ደስ አይላቸውም። ያንን ፌስታል ውስጥ ከተው ሳህኑን ወርውረው ጉዞ ጀምረዋል። እንዴት ሆኖ ብዬ ስወጣ በር ላይ ደርሰዋል። አንቱ አባባ ዛሬ ደግሞ እግዚአብሔር ይስጥልኝ አይባልም እንዴ ስል ዞር ብለው ለማየት ተጸይፈው፣ ልጄ ለደህናውም ለድስት ጥራጊውም እግዚአብሔር ይስጥልኝ ተብሎ እንዴት ይዘለቃል? አዎ ወገኖች፣ ለደህናውም ለድስት ጥራጊውም እንቅልፍ አጣችሁ እንዴት ትችሉታላችሁ? እንዴት ትችሉታላችሁ? ለሁሉ ውሳኔያችሁ መጨነቅ ከሆነ ታብዳላችሁ። ለሁሉ ውሳኔያችሁ እንቅልፍ ማጣት ከሆነ ከባድ ነው ወገኖቼ። ለደህናውም ለድስት ጥራጊውም አልቅሶ አይቻልም። አንዳንዱን ተወት ተወት ማድረግ ነው። ገብስ ገብሱን ማውራት ነው ወገኖቼ። በጣም አትኩራችሁ አትዩ። በጣም አትኩራችሁ ስታዩ መልካችሁ ራሱ ሞኝነት ነው የሚመስላችሁ። መስታወት ላይ ዝም ብላችሁ ስታዩ እኔ ግን ማን ነኝ? ስማችሁ አይደለም ህልውናችሁ ይጠፋችኋል ወገኖቼ። ዙሪያችሁን አይደለም ራሳችሁንም በጣም አትዩት። ክርስቶስን ብቻ ማየት። ሲያዩት የሚያሳርፍ እሱ ብቻ ነው። ሲያዩት የሚያረጋጋ እሱ ብቻ ነው። በጣም ጠልቃችሁ አትዩ። ገብስ ገብሱን የሚመለከታችሁን መኖር። ይሄ ግን ለምን እንደዚህ ሆነ? መልስ የሌለው ነገር አለ ወገኖች። ለእናንተም መልስ የማይሰጥበት ነገር አለ። በማይመለከታችሁ አትግቡ። በስላሴ ፍርድ አትግቡ። እገሌ ተቀምጦ እንዴት እገሌ ይሞታል? ምን አገባችሁ ወገኖች? ይሄ ስላሴ ስራ ነው። ይሄ ስላሴ ፍርድ ነው። የሚመለከታችሁን መኖር፣ የሚመለከታችሁን ከተወጣችሁም ጀግና ናችሁ። እሱንም በቅጡ ከኖራችሁ በጣም ጎበዞች ናችሁ ወገኖቼ። የራሱ አሮባት የሰው ታማስላለች ነው አይደለ ወገኖቼ? እኛ እኮ ብዙ ብዙ የሚጨንቁን ነገሮች እኮ አሉ። ብዙ የሚጨንቁን ነገሮች አሉ። በጣም የሰፋን ይመስለናል። ስለ እንደው ድንበር ስለሌለው ግንኙነት እናወራለን፣ ግን 20 ኪሎ ሜትር እንደ ልባችን ነድተን ለመሄድ እንሳቀቃለን። በጣም የጠበብን ግን በጣም ሰፊ ነገር የምናወራ ሰዎች ነን። አዎ የሚመለከተንን መኖር፣ የተሰጠንን መኖር፣ ዛሬን መኖር ወገኖቼ፣ ዛሬን መኖር። የተሰጣችሁን ዛሬን ካልኖራችሁ ያልተሰጣችሁን ነገር አትኖሩትም፣ አትኖሩትም ወገኖቼ። ዛሬ ሲሰጣችሁ የምትኖሩበት አቅም ተለቋል። ለዚህ ነው ዛሬ ያልከበዳችሁ። ነገ ግን ሐሳቡ መጥቶ ኃይሉ አልመጣም። ለዚህ ነው የከበዳችሁ። ዛሬ የቀለላችሁ ከነ ኃይሉ ስለመጣ ነው። እግዚአብሔር ኃይልን በቀኑ ይልካል። ነገ ላይ ስትደርሱ ነገ በጣም ጥሩ ነው። ትላንትና ላይ ዛሬ አስጨንቋችሁ ነበር። ይኸው ዛሬ እንደዚህ ነው። እንደውም ቁጭ ብላችሁ እየተማራችሁ ነው። ፊልጵስዩስን እያጠናችሁ ነው። በጣም ደስ የሚል ነው። ዛሬን ከእግዚአብሔር ጋር ከኖራችሁ ነገ ድንቅ ነው። እግዚአብሔር ዘመናችሁን ይባርክ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለ ቸርነት፣ ስለ ምሕረት፣ ስለ ይቅርታ ሳይገባን ስላደረክልን ብዙ ነገር ሁሉ ስራችንን ስለሰራህልን እናመሰግንሃለን። እግዚአብሔር የዘመናት አምላክ ሆይ እንደ ዘመድም እንደ ዳባሽም እንደ ሚስጥረኛም ጓዳችን ድረስ ገብተህ ስለፈወስከን ተመስገን። እናመሰግንሃለን፣ እናከብርሃለን። ስላደረክልን ነገር ገደቡን ሞልቶ ስለሚፈሰው ድንቅ ስራ ስምህ ብሩክ ቅዱስ ይሁን። የሰጠህንን ዘመን ለጸጸት አታድርግብን። ዘመናችንን ለበረከት አድርግልን። ሀገራችንን፣ ሕዝባችንን፣ መሪዎቻችንን ሁሉ አቤቱ ባርክ። ለዓለም የምህረት ፊትህን መልስልን። መጥተህ አሳርፈን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።